ሰላም ጤና ይስጥልኝ። ይህ ኑሮ በዘዴ ነው። ከእርግዝና ጋር ተያይዘው ከሚመጡ ለውጦች መካከል ምናልባት ከሁሉም የበለጠ የሚጎዳው ቆዳ ነው። በቆዳ ላይ የመለጠጥ ምልክቶችና ትርፍ ቆዳ ሊያበሳጩ የሚችሉ ውጤቶች ናቸው። በሰውነት ውስጥ በሚያድገው ሕፃን ምክንያት ከሚፈጠረው የቆዳ መለጠጥ በተጨማሪ በእርግዝና ወቅት የሚኖረው የክብደት መጨመር በሆድ፣ በወገብ ዙሪያና ክንዶች ላይ የሚንጠለጠል ቆዳ ሊፈጥር ይችላል። በዚህ ቪዲዮም የምንመለከተው እንዴት ከእርግዝና በኋላ የሚመጣን ትርፍ ቆዳ በፍጥነት ወደ ቦታው መመለስ እንደሚቻል ይሆናል። አንደኛ፣ ክብደትን ቀስ በቀስ መቀነስ። ለቆዳ ሊደረጉ ከሚችሉ ምርጥ ነገሮች አንዱ ክብደትን መቀነስ ነው። ነገር ግን ቆዳ ለማገገም ጊዜ እንዲኖረውና ተለጣጭነቱን መልሶ እንዲያገኝ ክብደትን ቀስ በቀስ መቀነስ ላይ ትኩረት ማድረግ ያስፈልጋል። የእርግዝናን ክብደት ቶሎ ማጥፋት ቆዳን ለማገገም ጊዜ የማይሰጠው ከመሆኑም በላይ ክብደት ከልክ በላይ በፍጥነት ጠፋ ማለት ስብም ጡንቻም አብረው ጠፉ ማለት ነው። ጡንቻን ማጣት ደግሞ የትርፍ ቆዳን ችግር ያባብሰዋል። ምክንያቱም ጥብቅ ያለና ቅርጽ ያለው ሰውነት ጡንቻ ያስፈልገዋል። በመሆኑም ክብደት ስትቀንሱ ዓላማችሁ ከግማሽ እስከ 1 ኪሎ በሳምንት ለመቀነስ መሆን አለበት። ሁለተኛ፣ በየቀኑ የዘይት ማሳጅ ማድረግ። የደም ዝውውርን ለመጨመር በየቀኑ ለቆዳ በሚጠቅም ዘይት ትርፉን ቆዳ ማሳጅ ማድረግ የሚመከር ነው። ጥሩ የደም ዝውውር ጠንካራና ለስላሳ ቆዳ እንዲኖር ያደርጋል። ለበለጠ ውጤት ማሳጅን ልክ ከመታጠብ በፊት ማድረግና ለብ ባለ ውሃ መታጠብ ይቻላል። ትርፍ ቆዳ ያለበት ቦታ ላይ ሞቅ ያለ olive oil ወይም coconut oil በማድረግ በእርጋታ ነገር ግን ጠበቅ ባለ ሁኔታ ዘይቱን ቆዳ ላይ ማሸት። ሌላው አማራጭ የተወሰኑ የ peppermint ወይም የ lavender oil ጠብታዎችን በሁለት የሾርባ ማንኪያ almond oil በማቀላቀል ቆዳን ማሳጅ ማድረግ ነው። በተጨማሪም almond oil በመለጠጥ የሚጎዳ የቆዳ ሸንተረርን ለማጥፋት ይረዳል። ከእነዚህ ሁለት አማራጮች አንዱን በቀን አንዴ ወይ ሁለቴ ለበርካታ ሳምንታት መቀጠል ያስፈልጋል። ሶስተኛ፣ ሬት ወይም aloe vera ን መጠቀም። Aloe vera ወይም ሬት ከወሊድ በኋላ የሚመጣን የተንጠለጠለ ቆዳ ለማጥፋት የሚረዳ ቆዳን የማጥበቅ ተፈጥሯዊ ባህሪ ያለው ተክል ነው። በሬት ውስጥ የሚገኘው malic acid የቆዳን ተለጣጭነት ለማሻሻል ይረዳል። በተጨማሪ ደግሞ ቆዳ ላይ ቅባት የማይፈጥር ሳሳ ያለ ማለስለሻም ጭምር ነው። አጠቃቀሙም ከአንድ የሬት ቅጠል ላይ ቅባቱን ማውጣት፣ የተጠቃው ቆዳ ላይ መቀባት፣ ከ15 እስከ 20 ደቂቃ መተው፣ ከዛም ለብ ባለ ውሃ መታጠብ። ይህንንም በቀን አንዴ ማድረግ። አራተኛው rose water ነው። ሌላው ቀላል ቆዳን የማጠንከሪያ ዘዴ rose water ነው። Rose water ተፈጥሯዊ የማኮማተር ባህሪ ያለው ከመሆኑም በላይ ጥርት ያለና የሚያብረቀርቅ ቆዳን ይሰጣል። አጠቃቀሙም ከእንቅልፍ በፊት የተወሰነ rose water ትርፍ ቆዳ ያለበት ቦታ ላይ ማሸት፣ ወይም ሌላው አማራጭ አንድ ብርጭቆ rose water ከአንዳንድ የሾርባ ማንኪያ የሎሚ ጭማቂና almond oil ጋር በማቀላቀል ትርፍ ቆዳ ላይ በእርጋታ ማሸት። ይህንንም በሳምንት የተወሰነ ጊዜ መደጋገም። አምስተኛ፣ ጡት ማጥባት። የጡት ወተት ለህፃናት አካልና አእምሮ ጤናማ የምግብ ምንጭ ከመሆኑም በላይ ጡት የማጥባት ተግባር በራሱ ካሎሪዎችን ማቃጠል ይችላል። ይህ ደግሞ ትርፍ ስብን የሚያጠፋ ሲሆን ያ ደግሞ በተራው ትርፍ ቆዳን ለማጥበቅ ይረዳል። ስድስተኛ፣ መደበኛ እንቅስቃሴ መስራት። ሰውነት ከወሊድ በኋላ የሚዳከም ቢሆንም ልክ ሰውነት ዝግጁ እንደሆነ ስፖርት መሰራት መጀመር አለበት። ነገር ግን ራስን ከልክ በላይ ማስለፋት አያስፈልግም። Walk እንደማድረግና ዮጋ ወይም ቁጭ ብድግ እንደማለት ያሉ እንቅስቃሴዎችን በመስራት መጀመር ይቻላል። ልክ ሐኪማችሁ ስፖርት መስራት ሲፈቅድ ማተኮር ያለባችሁ የጥንካሬ ስፖርት ላይ መሆን አለበት። እንደ sit-up እና plank ያሉ በቀጥታ ሆድ ላይ የሚያተኩሩ እንቅስቃሴዎችንም መምረጥ ያስፈልጋል። ከጥንካሬ ስፖርት ጎን ለጎን ደግሞ የ cardio ስፖርት መስራት ከቆዳ ስር ያለውን ስብ ለማቃጠልና ቆዳ ጠንካራና ጠበቅ ያለ እንዲሆን ለማድረግ ይረዳል። ጂም ለመሄድ አመቺ ካልሆነ ደግሞ የተወሰነ ጊዜ ለሩጫ፣ ለሳይክል፣ ለዋና ወይም ለዳንስ በመተው ስብን ለማቃጠል መሞከር አስፈላጊ ነው። ቪዲዮውን ስለተመለከታችሁ እናመሰግናለን። Like በማድረግና comment በማድረግ አስተያየታችሁን አድርሱን። ለተጨማሪ አስተማሪና ጠቃሚ ቪዲዮዎች ቻናላችንን subscribe ያድርጉ።